ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሶቹን እነሆ። በኦሮሚያና በሶማሌ ክልል ግጭቶች ከ400 በላይ ሰዎች ሞተዋል ተባለ። ሰማያዊና መኢአድ ለግጭት ተፈናቃዮች እርዳታ ሊያሰባስቡ ነው የሚሉት ናቸው። ወደ ዝርዝሩ እናልፋለን። በፕሮፌሰር በየነ ጴጥሮስ ሊቀመንበርነት የሚመራው የኢትዮጵያ ሶሻል ዴሞክራቲክ ፓርቲ በኦሮሚያና በሶማሌ ክልል አዋሳኞች በተቀሰቀሰውና ለወራት በዘለቀው ግጭት እስካሁን ከ400 በላይ ዜጎች ሕይወት መቀጠፉንና ከ1 ሚሊዮን በላይ መፈናቀላቸውን አስታወቀ። በሀገሪቱ የተለያዩ አካባቢዎች እየተከሰቱ ያሉ የእርስ በርስ ግጭቶች የሀገሪቱን ቀጣይ ዕጣ ፈንታ አሳሳቢና አስጊ አድርጎታል ብሏል ፓርቲው። የኦሮሚያ ሶማሊያ አዋሳኝ አካባቢዎች ግጭት ወደ ሌሎች አካባቢዎች መስፋፋቱን በአሁኑ ወቅት በኦሮሚያ ጉጂ ዞንና በደቡብ ክልል ኮሬ ብሔረሰብ አካባቢ በተፈጠረ ግጭት በሰው ሕይወትና ንብረት ላይ ከፍተኛ ጉዳት መድረሱን ፓርቲው አስታውቋል። ከመስከረም 1 ቀን 2010 ዓ.ም ጀምሮ በደቡብ ክልል አማሮ ወረዳ ነዋሪ የሆኑ የኮሬ ብሔረሰብና በኦሮሚያ ክልል በገላና አባያና በቡሌ ሆራ ወረዳ በሚኖሩ የጉጂ ኦሮሞ ሕዝብ አዋሳኝ አካባቢ በተቀሰቀሰ ግጭት የ7 ዜጎች ሕይወት አልፎ 14 ሰዎች መቁሰላቸውን የጠቆመው ፓርቲው በሺዎች የሚቆጠሩ የ12 ቀበሌ ነዋሪዎች ሕዝብ የእህል ክምር በእሳት መቃጠሉን አረጋግጫለሁ ብሏል። በዚህ ግጭት ቤተ እምነቶችም ለዘረፋና ጉዳት መጋለጣቸውን ፓርቲው አክሎ ገልጿል። ከመስከረም 3 ቀን 2010 ዓ.ም ጀምሮ ደግሞ በጉጂና በቡርጂ ብሔረሰቦች አዋሳኝ በተፈጠረ ግጭት የ11 ሰዎች ሕይወት መጥፋቱን አስታውቋል። ፓርቲው በመቶዎች የሚቆጠሩ የጤፍና የበቆሎ ክምሮችን መቃጠላቸውን ጨምሮ ገልጿል። በተመሳሳይ በኦሮሚያ ክልል በባሌ ዞንና በደቡብ ክልል ሲዳማ ዞን አዋሳኝ በተፈጠረ ግጭት 6 ሰዎች መሞታቸውንና 5000 ያህል ሰዎች ከቀያቸው መፈናቀላቸውን ፕሮፌሰር በየነ ጴጥሮስ የሚመሩት ፓርቲ አስታውቋል። የእነዚህን መሰል ግጭቶች መበራከት በእጅጉ አሳስቦኛል ያለው ፓርቲው በመንግስት በኩል አስቸኳይና የማያዳግም እርምጃ የማይወሰድ ከሆነ ግን ለሀገሪቱ አንድነትና ለሕዝብ ሰላምና ደህንነት የከፋ አደጋ መሆኑን አስገንዝቧል። በተመሳሳይ ጉዳዩን አስመልክቶ ለመገናኛ ብዙሃን መግለጫ የሰጠው የኢትዮጵያ ፌዴራላዊ አንድነት መድረክ ግጭቱ በአስቸኳይ እንዲቆምና የግጭት ተጎጂዎችም ካሳ ተከፍሏቸው በድጋሚ መንግስት እንዲያቋቁማቸው፣ አጥፊዎችም በሕግ እንዲጠየቁ አሳስቧል። የኢትዮጵያን ዴሞክራሲያዊ ፓርቲ ኢዴፓ በበኩሉ መንግስት ለግጭቶች መነሻ እየሆነ ያለው የፌዴራሊዝም ስርዓት እንዲፈትሽ ጠይቋል። አጥፊዎችም ለሕግ እንዲቀርቡና ተጎጂዎች ካሳና ድጋፍ እንዲደረግላቸው ኢዴፓ ተማጽኗል። ሰሞኑን የኦሮሚያና የሶማሌ ክልል አመራሮችንና የሀገር ሽማግሌዎችን በጽህፈት ቤታቸው ያነጋገሩት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የግጭቱ መነሻና ጉዳት እየተጣራ መሆኑን ጠቁመው በዚህ ግጭት ውስጥ እጃቸውን ያስገቡ ማናቸውም አካላት ምህረት እንደማይደረግላቸው አስታውቀዋል። በግጭቱ ሳቢያ የተፈናቀሉና የሞቱ ሰዎች ጉዳይም በሰብአዊ መብት ኮሚሽን በኩል ተጣርቶ እንደሚቀርብ ጠቅላይ ሚኒስትሩ አስታውቀው የነበረ ሲሆን ሁለቱ ክልሎች የሞቱ ዜጎችን ቁጥር በተመለከተ የማይጣጣም መረጃ ማውጣታቸው ይታወሳል። ሰማያዊ ፓርቲና መኢአድ በኦሮሚያና ሶማሌ ክልል ሰሞነኛ ግጭት ለተፈናቀሉ ዜጎች ድጋፍና እርዳታ ለማሰባሰብ ግብረ ኃይል ማቋቋማቸውን የገለጹ ሲሆን በግጭቱ ለሞቱ ኢትዮጵያውያን በሙሉ መንግስት የሐዘን ቀን እንዲያውጅ ጠይቀዋል። ፓርቲዎቹ ትናንት አርብ መስከረም 12 ቀን 2010 ዓ.ም በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ በሀገር ውስጥና በውጭ ሀገር በሚገኙ አባሎቻቸው አማካኝነት ለተጎጂዎች ድጋፍ የሚያሰባስብ ግብረ ኃይል ማቋቋማቸውን አስታውቀዋል። በጥቃቱ ሕይወታቸው ላለፉ ዜጎች ሐዘናችን ጥልቅ ነው ያሉት ፓርቲዎቹ መንግስት አጥፊዎችን በአስቸኳይ ለሕግ እንዲያቀርብና ለሞቱት የሐዘን ቀን እንዲያውጅ እንዲሁም ግጭቱን ምክንያት በማድረግ በጅምላ የታሰሩት ዜጎች ጉዳይ በአፋጣኝ ተጣርቶ ውሳኔ እንዲሰጠው ጠይቀዋል። የውጭ ሀገር ዲፕሎማቶች፣ የተባበሩት መንግስታት ድርጅትና ግብረሰናይ ድርጅቶች ለተፈጠረው ችግር እርዳታ እንዲያደርጉ ጥሪ ያቀረቡት ሰማያዊና መኢአድ ከሃይማኖት መሪዎች፣ ከሀገር ሽማግሌዎች፣ የጎሳ መሪዎች የተውጣጣ በገለልተኛ ወገን የሚመራ አጣሪ ቡድን ተቋቁሞ ሁኔታውን በጥልቀት እንዲመረምር ጠይቀዋል። ችግሩም በሀገር ሽማግሌዎች እንዲፈታ ፓርቲዎቹ አሳስበዋል። ዘገባው የአዲስ አድማስ ጋዜጣ ነው።